ሰላም ጤና ይስጥልኝ የአባይ ሚዲያ ተከታታዮች፣ መስመር ላይ የኦሮሞ ብሔራዊ ኮንግረስ ሊቀመንበር አቶ ቶሎሳ ተስፋዬ ይገኛሉ። አቶ ቶሎሳ ለጊዜው አመሰግናለሁ። እንዴት ዋሉ?
እኔም አመሰግናለሁ እድሉን ስለሰጠኝ አባይ ሚዲያ ማመስገን እፈልጋለሁ።
አቶ ቶሎሳ፣ እንግዲህ ላናግሮት የፈለኩት ሰሞኑን በጣም መነጋገሪያ የሆነው በመንግስት ሚዲያ ይፋ የሆነው በኦሮሞ የዜግነት አገልግሎት የመስጠት ጉዳይ ተነስቶ ነበረ። እናም ከዚህ ጋር በተያያዘ በክልሉ የተቋቋመ የዜግነት ምክር ቤት በበላይነት የሚመራው አስተባባሪ እንደሚኖር እና ደግሞ ያ ኮሚቴ በዞን፣ በወረዳ እንዲሁም በቀበሌ የሚደራጅ መሆኑ ነው የተገለጸው። ይህንንም በሚመለከት ሐምሌ 11 እና ሐምሌ 12 በመላው የኦሮሚያ ዞኖችና እንዲሁም በአዲስ አበባም ጭምር የተለያዩ ስራዎች እንደሚሰሩ ነው የተገለጸው። ከዛም ውጭ የተገለጸው ነገር አላማው ተብሎ የተገለጸው በዚህ መግለጫ ላይ ትውልዱን በገዳ ስርዓት ደንብ መሰረት ማነጽ የሚል ነው። ከዛ ጋር ደግሞ በተያያዘ ችሎታና ብቃትን ያካተተ እንዲሁም ለሀገሩ ፍቅር ያለው ዜጋ እንዲፈጠር ዜጎች ለክልላቸው ለሀገሩም ተቆርቋሪ ሆነው እንዲሰሩ ማድረግ የሚል ነው እና የመንግስት አገልግሎት ተደራሽ በማይሆንባቸው ቦታዎች ላይ ያሉ ቀዳዳዎች መሸፈን እንዲያስችልም ይታሰባል። የዜግነት ግዴታውን የሚወጣና ለሌሎች አርአያ የሚሆን ዜጋን መፍጠር ነው አላማው። ህዝባዊ መድረኩ እንደተጠናቀቀ በመላው የክልሉና አካባቢዋ እና በአዲስ አበባ ከተማ ይጀመራል ነው የተባለውና ይሄ መግለጫ በብዙዎች ዘንድ የተለያየ አይነት የሚጋጩ ሀሳቦች እንዲሰነዘሩ ያስቻለ ነው። እርስዎ እንደ ኦሮሞ ብሔራዊ ኮንግረስ ሊቀመንበርነቶ ጉዳዩን በቅርበት ያውቁታል ብዬ ገምታለሁና ከዚህ ከመግለጫው ጋር በተያያዘ ያለዎት አስተያየት ምንድን ነው?
እንግዲህ ይህ የዜግነት አሰጣጥ ከሚለው ራሱ ስንነሳ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች፣ የኢትዮጵያ ሕዝብ ኢትዮጵያዊ ዜግነት ያለው መሆኑን ገና ሲወለድ ጀምሮ የሚታወቅ ነው። ወደኛ አካባቢ ደግሞ ወደ ክልል ስንመለስ እኔ አሁን ለምሳሌ ትውልዴ ኦሮሞ ነው፣ ዜግነቴ ኢትዮጵያዊ ነው። እያንዳንዱ የኢትዮጵያ ሕዝብ ወደ 80 የብሔር ብሔረሰቦች በኢትዮጵያ ውስጥ እንዳሉ ይሄ ዓለም ታሪክ ያወቀው ነው። ግልጽ ነገር ሆኖ እያለ እያንዳንዱ ብሔር ብሔረሰብ ደግሞ ኢትዮጵያዊ ዜግነት አለው። ይሄ ማንም ዜግነት የሰጠን ሳይሆን ኢትዮጵያ ውስጥ በመወለዳችን፣ ኢትዮጵያ ውስጥ በመፈጠራችን በተፈጥሮ ያገኘን ጸጋ ነው። እኔ አሁን ከ4 ቀን በፊት ይሄ የጨፌ ኦሮሚያ ይህንን ያጸደቀውና ወደፊት ወደ ህዝቡ የሚወርደው ተብሎ የሚታሰበው የዜግነት አሰጣጥ ላይ detail የምለው ነገር ባይኖረኝም እንደ አንድ ፖለቲከኛና እንደ ኦሮሞ ፓርቲ ተወካይነቴ እንደዚህ አሁን ካነሳቸው ነገሮችና እነሱም በሚዲያም ከተነገረው ሁኔታ የዜግነት ግዴታ የሚለው ነገር እያንዳንዱ ኢትዮጵያዊ ዜጋ የዜግነት ግዴታና መብቶች ነበሩትም ወደፊትም ይኖሩታል። የዜግነት ግዴታ የሚለው ሰው ሀገሩን የመውደድ፣ ሀገሩን ከጥቃት የመከላከል፣ ሀገሩን የማልማት፣ በሀገሩ ደግሞ በነጻነት የመኖር፣ የመንቀሳቀስ፣ ወደ ፈለገበት የመሄድ እነዚህ የዜጎች መብትና ግዴታዎች በሕጋችንም አሉ፣ በተፈጥሮም ያለን ጉዳዮች ናቸው። ለክልሉ ያለው ተቆርቋሪነትና ክልሉን መውደድ፣ ክልሉን እንደዚህ ማሳደግ የሚለው ነገር ይሄ የመንግስት ስራና ኃላፊነት ነው። ዜጎች የሚኖሩበትን ክልል የማልማት፣ ክልሎችን የመጠበቅ፣ እዛ ክልል ውስጥ ሲኖሩ መብትና ግዴታዎች አሉትም። አሁን ልክ ውስጥ እንደሚኖር ሰው ኦሮሚያ ውስጥ የሚኖር ሰው መብትና ግዴታ አለው። መብቱ በነጻነት የመኖር ነጻነት አለው። በህይወት የመኖር ነጻነት፣ የመስራት ነጻነት፣ የመንቀሳቀስ ነጻነት ህገ መንግስታዊ መብቶች ናቸው። ግዴታዎቹ ደግሞ ሀገሩን አሁን ለምሳሌ አንድ ባለሀብት ግብር የመክፈል ግዴታ፣ የመነገድ ከነገደ ግብር የመክፈል፣ ሰራተኛውም እንደዚህ፣ እነዚህ ግዴታዎች ድንጋጌዎች አሉ። አሁን ይሄ ሁኔታ በጥልቀት እኛ ለመወያየት እንድንችል በኦሮሚያ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ተጋብዞ በእነዚህ አዋጆች ዙሪያ የተነጋገርነው ነገር የለም። ወደ ህዝቡም ወርዶ ህዝቡ በጥልቀትና detail አውቆት መልስ እንዲሰጥበት እየተደረገ ገና በእንጭጭ ላይ ነው ያለው፣ በትኩስ ነው ያለው። ይሄ እዚህ ውስጥ ከተነሳው ነገር እነሱ ካነሱት ነገር በገዳ ስርዓት የማነጽ ጉዳይ፣ ይሄ የገዳ ስርዓት ይሄ ተፈጥሯዊ ነው፣ ተፈጥሯዊ ነው። ኢትዮጵያ ዘመናዊ መንግስት ከማደራጀቷ በፊት የኦሮሚያ ክልል በገዳ ስርዓት እንደሚተዳደር ያው በታሪክም የተረዳነው ነገር፣ በታሪክ የምናውቀው ነገር ነው። አሁን ደግሞ የገዳ ስርዓት እያቆጠቆጠ መጥቷል። በተለይም በዚህ በ3 እና በ4 ዓመት በህዝብ ንቅናቄ የገዳ ስርዓቱ እየቆጠቆጠ መጥቷል። የገዳ ስርዓቱ ራሱ ስርዓት አለው። ይህን እንግዲህ የገዳ ስርዓት ሁሉም በኦሮሚያ ክልል ውስጥ የሚኖሩ ዜጎች ይህንን በግዴታ ይወስዳሉ ወይም በውዴታ ይቀበላሉ የሚለው ነገር ገና ወደፊት በውይይት የሚዳብርና እኛም መልስ የምንሰጥበት ይሆናል። ግን የገዳን ስርዓት ግን ሁሉም በኦሮሚያ ክልል የሚኖር ዜጎች ይውሰዱ ወይም በግድ ይቀበሉ የሚለው ነገር እንደ ፖለቲከኛ ወይም እንደ አንድ ኦሮሞም ብዙም እኔ ትርጉሙ ለእኔ ግልጽ ያልሆነ ነገር ነው። አሁን ለማለት የምችለው ይህንኑ ለማለት ፈልጌ ነው።
አዎ፣ እንግዲህ እርስዎ እንዳሉት አንዱ እርስዎ ያሉት ጉዳይ አለ። ያው ጉዳዩን በመልካም ጎኑ ነው ያዩት። የገዳ ስርዓት መጀመሩ፣ የገዳ ስርዓት ረዥም ጊዜ ታሪክ ያለው በመሆኑ በዛው ለማስቀጠል መታሰቡ ችግር ያለው ነገር አይደለም ነው የሚሉት በእርስዎ በኩል። ግን አንዳንድ ሰዎች ለምሳሌ የሚያነሱት ነገር አለ። በአሁኑ ወቅት ላይ ከአዲስ አበባ ጋር በተያያዘ ከፍተኛ የሆነ የሰጣ ገባ እየተያዘበት ያለ አጀንዳ ነው አዲስ አበባ በራሱ። በዛ መግለጫ ላይ አንዱ የተገለጸው ነገር በኦሮሚያ ውስጥ ባሉ ዞኖችና እንዲሁም በአዲስ አበባ ነው የሚለውና አዲስ አበባንም ይሄ ነገር ማካተቱ ሌላ ችግር የሚያመጣ አይመስሉትም?
እኔ እንግዲህ የአዲስ አበባ ጉዳይ የኦሮሞ ሕዝብ ወይም የኦሮሞ ፖለቲካ ፓርቲዎች የሚያነሱት ጥያቄ ገና ያልተቋጨና በሕግ ፓርላማ ቀርቦ ውሳኔ ያላገኘ ጉዳይ ነው። ስለዚህ ኦሮሚያ አዲስ አበባ ሁላችንም እንደምናውቀው በአሁኑ ሰዓት የፌዴራል መንግስት መቀመጫ፣ የዜጎች የሁሉም ኢትዮጵያዊ ዜጎች መኖሪያ፣ እንደውም የተባበሩት መንግስታት መቀመጫ፣ የአፍሪካ ህብረትን መቀመጫና መዲና መሆኗን ሁላችንም የሚያስማማ ነገር ነው። አሁን ጥያቄ የተነሳው የአዲስ አበባና የኦሮሚያ ጉዳይ በውል ባልተፈታበትና በህግ መልስ ባላገኘበት ሰዓት ላይ ይሄ የገዳ ስርዓቱን በእርግጥ በአዲስ አበባ ውስጥ የሚኖሩ የኦሮሞ ተወላጆችና ኦሮሞዎች የገዳ ስርዓቱን መቀበልና ማራመድ ይሄ ነጻነታቸው ነው፣ መብታቸው ሆኖ እያለ የአዲስ አበባ ጉዳይ ግን እንደ አንድ የኦሮሚያ አካል ወስዶ በህግ ባልተወሰነ ጉዳይ ላይ የገዳ ስርዓቱ ወይም ደግሞ ይህንን የዜግነት ሁኔታ ለመጫን ወይም ደግሞ ይህንን ለማስፈጸም መንቀሳቀስ ይሄ አሁን ካለው ትኩሳት ብዙ ነገሮች እንትን ላይ ናቸው፣ ችግር ላይ ናቸው፣ ያልተመለሱ ጥያቄዎች ናቸው። የአዲስ አበባ ጉዳይ የኦሮሚያ ክልል የሚጠይቀው ነገር አለ። የአዲስ አበባ ነዋሪና ተወላጅ ደግሞ የሚጠይቁት ነገር አላቸው። እነዚህ ጉዳዮች በህግና በውይይት ሳይፈቱ የአዲስ አበባ የወደፊት ዕጣ ፈንታ እንዴት ይቀጥላል የሚለው፣ በምን ይወሰናል የሚለው ነገር ባልተፈታበት ሁኔታ የገዳ ስርዓቱ በአዲስ አበባና በኦሮሚያ ክልል ዞኖች የሚለው የአዲስ አበባ አጎራባች ክልሎች የኦሮሚያ አካል መሆናቸው ሁላችንም እንረዳለን። ለምሳሌ እንደዚህ በዚህ ሱሉልታ፣ ቡራዩ፣ ለገጣፎ እነዚህ ያው የኦሮሚያ አካል ናቸው። በዛ ውስጥ ሀሳቡና አላማውን ማወያየት የሚቻል ይመስለኛል። ግን የአዲስ አበባ ጉዳይ ችግሩ ባልተፈታበት ሁኔታ ይሄንን እንደ ኦሮሚያ አካል ወስዶ ይህንን እናስፈጽማለን የሚል ነገር ለእኔ ብዙም አይታየኝም ልል ፈልጌ ነው። ለምን የህግ ጉዳዮች አሉ፣ ገና የህግ ጉዳዮች አሉ፣ ገና ያልተፈቱ ጉዳዮች አሉ። ወደ ፓርላማም የቀረበው ነገር አለ፣ እዛው ባለበት የቆመ ጉዳይ አለ። የአዲስ አበባ የኦሮሚያ ዋና ከተማ ናት የሚል ጥያቄና የኦሮሞ ናት የሚል ጥያቄ በህግ አልተፈታም። አዲስ አበባ የብሔር ብሔረሰቦች ህዝቦች መዲና ናት፣ የአፍሪካ መዲና ናት፣ የተባበሩት መንግስታትም መቀመጫ።
ናት የሚለው ነገር ነው እስካሁን የሚያስማማን ነገር እና ይሄ ጉዳይ ቢጠናና እንደገና የፖለቲካ ፓርቲዎች፣ ምሁራን፣ ጉዳዩ የሚመለከታቸው ነዋሪዎችም አስቀድሞ ቢወያዩበትና ወደ አንድ አቅጣጫ ቢመጣ ይሻላል የሚል ሀሳብ ነው ለማንሳት የምፈልገው በዚህ ዙሪያ።
ሌላ እንግዲህ አቶ ቶሎሳ በዚሁ ላይ የሚነሳው ያለውና በጣም መነጋገሪያ የሆነው አንዱ ጉዳይ የነበረው ዜግነት ስንል ኢትዮጵያ ውስጥ ያሉ ክልሎች የሚሆኑ ዞኖች በአጠቃላይ ኢትዮጵያውያን ሁሉ በኢትዮጵያዊ ዜግነት ነው ያሉትና ዜግነታቸው ኢትዮጵያዊ ነው። ኢትዮጵያዊ ዜግነት ሆኖ እያለ እንደገና ተመልሶ አሁን የዜግነት አገልግሎት አሰጣጥ በኦሮሚያ ተጀመረ ሲባል ኦሮሚያን እንደሌላ ሀገር ቆጥሮ የተጀመረ ነገር ነው ወይ የሚል ነገር አለ። እንደውም አንዳንዶች ድምዳሜ ላይ ደርሰው ኦሮሚያን እንደ አንድ ሀገር ቆጥሮ ከኢትዮጵያ የመነጠል ስራ እየተሰራ ነው ያለው የሚል ድምዳሜ ላይ የደረሱም ሰዎች አሉ። እርስዎ ይህንን መግለጫ ሲያዩት ምንድን ነው የተሰማዎት? ማለት ዜግነት ስንል በአንድ ሀገር ውስጥ ሁለት ዜግነት ይኖራል ወይ? ዜግነት ካልን በሀገር ውስጥ የሚሰጥ ነው የሚሆነው። አገር አለ፣ ከሀገር በኋላ ነው ዜግነት የሚመጣውና ለክልል ዜግነት የሚባል ነገር አለ ወይ የሚል ጥያቄ ይነሳል ያለው። እርስዎ ይህንን እንዴት ነው የሚያዩት? ምክንያቱም በጣም አወዛጋቢ የሆነውና በጣም ደግሞ ለብዙ ሰዎች አስተያየት እንዲሰጡበትና አንዳንዶቹም በቁጣ ጭምር ጉዳዩን ያዩት ሁኔታ ነው ያለውና ዜግነት የሚል በኦሮሚያ ውስጥ ይጀመራል ሲባል ከኢትዮጵያ የተነጠለ ሌላ ለብቻው አዲስ ዜግነት እየተሰጠ ነው ማለት ነው የሚል ድምዳሜ ላይም ተደርሷል ያለው። እርስዎ ይህን እንዴት ነው የሚያዩት?
ይሄ አሁን እንግዲህ ይሄ ጥሩ ይሄ ግልጽ ነገር ነው። እኔ እንደምረዳው አሁን ፌዴራል ስርዓት ነው የምንተዳደረው። አንድ የጋራ ህገ መንግስትና አንድ የጋራ የኢትዮጵያ ህዝቦች በሙሉ አምነን የተቀበልነው ነገር አለ። እሱም አምነን የተቀበልነው ነገር አብዛኛው ህዝብ የህገ መንግስቱ ይሻሻል የሚለው ነገርም እንዳለ ሆኖ እስካሁን ግን ከኢህአዴግ ወደ አዲስ አበባ መግባት ከ1983 በኋላ በ87 1987 የጸደቀው የኢትዮጵያ ህገ መንግስት ኢትዮጵያ የብሔር ብሔረሰቦች ሀገር ነው። እያንዳንዱ ብሔር ብሔረሰብ ኢትዮጵያዊ ዜግነት ነው። እኔ በአንድ ሀገር ውስጥ ሁለት ዜግነት መኖሩንም እኔ እስካሁን በተማርኩም ባነበብኩም እንደ ፖለቲካ ሰውም ይሄ አይገባኝም። እያንዳንዱ ኦሮሞ፣ እያንዳንዱ አማራ፣ እያንዳንዱ ሁሉም ኢትዮጵያዊ ብሔር ብሔረሰብ ከ80 በላይ ብሔር ብሔረሰብ ዜግነታችን ኢትዮጵያዊ ነን ብለን የተቀበልንና ሲወርድ ሲዋረድ የመጣ ጉዳይ ነው። አንድ ሀገር ደግሞ በዚህ አሁን ባለው ፌዴራሊዝም ውስጥ ክልሎች ሀገር የሚሆኑበት ሁኔታ እሱ የራሱ ሂደት አለው። አሁን ለምሳሌ ኤርትራ የኢትዮጵያ አካል ነበረች፣ ግን መገንጠል እንፈልጋለን ሲሉ ሪፍሬንደም አካሄዱና ድምጽ ሰጡበት። ነጻነትና ባርነት ብሎ ነጻነት በመምረጥ ኤርትራ ከኢትዮጵያ ተገንጥላ ሀገር ሆናለች። ስለዚህ ኢትዮጵያዊ የነበረው የኤርትራ ሕዝብ ኤርትራዊ ዜግነትን ተቀብሏል ማለት ነው። የራሱን ሀገር በራሱ ለማስተዳደር ለመግዛት የተወሰደ እንትን ነው። የኦሮሚያም ጉዳይ የአማራም የሌላም ክልል ጉዳይ ሀገር የሚሆንበት ሁኔታ ይህንን procedure ና ሂደት ባልተከተለበት ሁኔታና ባልሆነበት ሁኔታ አንድ ሀገር እያለ ኢትዮጵያዊ ዜግነት እያለን አሁን እኔ መታወቂያ ላይ እስካሁን እንግዲህ ከ83 ጀምሮ የመጣው ፌዴራሊዝም ብሔር ኦሮሞ፣ ዜግነት ኢትዮጵያ የሚል ነው ተቀብለን ያለ ነው። እንዳውም ደግሞ አሁን በቅርብ ጊዜ ኢንጂነር ታከለ ኡማ ወደ አዲስ አበባ አስተዳደር ከመጡ ብሔር የሚለው ነገር በአዲስ አበባ አስተዳደር ውስጥ እንዲጠፋና ዜግነት የሚለው መታወቂያ ብቻ እንዲሰጥ ተብሎ የተሰጠን መግለጫ አለ። እንግዲህ በአንድ በኩል የአዲስ አበባም ሁሉም ብሔር የሚለው ነገር ይቅርና ስለማስማማን ከጥቅሙ ጉዳቱ ያመዘነ ስለነበረ ኢትዮጵያ የሚል መታወቂያ እየተቀየረ ባለበት ሁኔታ በኦሮሚያ ክልል ደግሞ ኦሮሚያ ክልል ሆኖ እያለ እንደ ሀገር ዜግነት የመስጠት ዜግነት የመቀበል ወይም ደግሞ ዜግነት ውሰዱ የማለት ደረጃ ላይ የተደረሰም አይመስለኝም። ይሄ ብዙ ማብራሪያ የክልሉ መንግስት ወይም ጨፌ ኦሮሚያ ይህንን ሲያጸድቅና ይህንን ረቂቅ ህጉ ሲያቀርብ detail ህዝቦችን ማወያየት ነበረበት። ህዝብ ከተወያየበት በኋላ ምሁራን ህዝቡ ነው እኮ የሀገሩ ባለቤት እኮ ፓርቲዎች ሳይሆኑ ጨፌም ሳይሆን እኮ የሀገር ባለቤት ህዝብ ነው። ህዝብ ባልመከረበት፣ ህዝብ ምንነቱን ባላወቀበት ሁኔታ ላይ ዜግነት ይሰጥ ሲባል በአንድ ሀገር ይሄ በነበረው ችግር ላይ ሌላ ችግር ሆኖ ነው እኔ የሚሰማኝ። ምንም ባልተረዳሁት እኔ በሚገባኝ ልክ ነው የምነግርህ ያለው እስካሁን በገባኝ ልክ። ስለዚህ አንድ ሀገር ዜግነት ሊሰጥ የሚችለው፣ ይህ ሀገር ላይ ዜግነት ሊሰጥ የሚችለው የኢትዮጵያ ፌዴራላዊ መንግስት ነው እንጂ ክልሎች ዜግነት የሚሰጡበት ሁኔታ እኔ በህገ መንግስታችን ላይ ከህገ መንግስታችን ውጭ የሆነ ድንጋጌ ነው። ይሄ ደግሞ እርግጥ ነኝ። ስለዚህ ይህንን ያሉበት ምክንያትና ወዴት ወደፊት እንደሚሄድ ወዴት እንደሚያመራ ይሄ ጉዳይ እንግዲህ ይህንን ህግ ያረቀቀው የኦሮሚያ ክልልና ጨፌ ኦሮሚያ ይህንን ወደፊት የሚያብራራ የሚገልጽ ይሆናል ነው። አሁን ባለው ሁኔታ ግን ክልሎች ዜግነት የመስጠት ህገ መንግስታዊ መብት እንደሌላቸው ሁሉም የኢትዮጵያ ህዝብ የሚያውቀው ፀሐይ የሞቀ ጉዳይ መሆኑን ነው እኔ የሚገባኝ ማለት ነው።
አቶ ቶሎሳ ተስፋዬ የኦሮሞ ብሔራዊ ኮንግረስ ሊቀመንበር ለሰጡኝ ቃል አመሰግናለሁ።
እኔም በጣም አመሰግናለሁ እድሉን ስለሰጡኝ።